አራቱ የትዳር ቀውሶች፣ በትዳር ውስጥ ምን አይነት ማለት ትዳራችንን የሚበጠብጡት ነገሮች ምን ምንድን ናቸው የሚለውን ሳናቅ ትዳራችንን እንበጠብጣለን። እንዴት ነው ትዳራችንን ብጥብጥ የሚያደርጉት የሚያቃውሱት ነገሮች እነማን ናቸው ወይም ደግሞ ምን ምንድን ነገሮች ናቸው የሚለውን ዛሬ እንነጋገራለን። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ቆይታ ይሆንላችሁ። አንደኛውና የመጀመሪያው የትዳር ቀውስ የሆነው ጥርጣሬ ነው። ለትዳር እንቅፋት የሆነና በዋናነት ተጠቃሽ የሚባለው ያለበቂ ምክንያትና በሆነ ባልሆነው የትዳር አጋራችንን መጠርጠር ነው። በጣም ትልቁ ሚናን የሚጫወተው ወይም ደግሞ ለትዳራችን ጥሩ እንዳይሆን፣ ጥሩ ፍቅር እንዳይኖረን የሚያደርገው ዋናው ነገር ጥርጣሬ ነው። የትዳር አጋራችንን የምንጠረጥር ከሆነ በትዳር ውስጥ ያለውን ጣዕም እንዳናስተውለው ወይም ደግሞ በትዳር ውስጥ ያለውን ጥሩ ነገር ከማሰብ ይልቅ መጥፎ ነገሩን እንድናስበው ያደርገናል። መልካም የትዳር አጋር ጥርጣሬ እንዳልኳችሁ ለሕይወታችንም ብዙ ነገራችንን አደጋ ላይ የሚጥል፣ በጣም ብዙ ነገራችንን የሚጎዳ ነገር ነው። የትዳር ሕይወት ቆም ማለትን፣ መውጣት መውረድን፣ ማድመጥን፣ ማመዛዘንን ይጠይቃል። በሰሙት ወሬ የትዳር አጋረውን ከመጠርጠሩ በፊት በአንተና በእሷ መካከል ያሉትን ወሬዎችና በሁለታችሁ መካከል ያሉ ሰዎችን ለማስማማት፣ እነዛ ሰዎች ምናልባት በህይወታችሁ ጣልቃ የሚገቡ አይነት ከሆኑ በእናንተ ትዳር እነዛ ሰዎች ደስተኛ ናቸው እንዴ ነው አይደሉም የሚለውን ነገር ማጥናት፣ ጥናት ማድረግ ይኖርባችኋል። አለበለዚያ በመካከላችሁ የሆነ ሶስተኛ ወገን ከገባ ጥርጣሬ ውስጥ እንድትገቡ፣ ትዳራችሁን እንዳታምኑት፣ እንድትጠራጠሩት ስለሚያደርግ ትዳራችሁ ላይ ቀውስ ወይም ደግሞ ትዳራችሁ ላይ ጭቅጭቅን፣ ትዳራችሁ ላይ ንዝንዝን ስለሚያመጣ ይሄን በጣም ትኩረት ሰጥታችሁ ልታዩት ይገባል። በተለይ ሶስተኛ ወገን ማስገባት በጣም ከባድ ነው። ሶስተኛ ወገን ከገባ ብዙ ትዳር ስኬታማ አይሆንም። ማለት አብሮ የመዝለቅ እድሉ ጠባብ ነው። ለምን? ከሁለታችሁ አልፎ ያ ሶስተኛ ወገን ገብቶ እየፈተፈተ ስለሆነ ነገሩን እሱ እየዋሸ ሊሆን ይችላል። አንዳንዴ ዋሽተው የሚያስታርቁ ሰዎች አሉ። አንዳንዴ ደግሞ ዋሽተው የሚያጣሉ ሰዎች እንዳሉም ሁሉ ያ ሰው ምናልባት እየዋሸ ሁለታችሁን ለማጣላት ጥረት የሚያደርግ ከሆነ በአጠቃላይ ሶስተኛ ወገን ከባድ ነው። በተለይ በሁለታችሁ ትዳር፣ በሁለታችሁ ፍቅር ደስተኛ ያልሆነ ሰው ከገባ ህይወታችሁን ትንሽ ከበድ ያደርግባችኋል። ሁለተኛው ደግሞ የትዳር ቀውስ ወይም ደግሞ ሁለተኛው ትዳራችን የሚቃወስበት ምክንያት መልካሙን ነገር አለመመልከት ነው። ትዳርን ከሚያፈርሱት ነገሮች መካከል ሌላው ተጠቃሽ በብዙ መልካም ነገሮች መካከል አንዷን መጥፎ ለይቶ በመምዘዝ ሁልጊዜያችን ነገር መናገር ነው። በትዳራችሁ መካከል በጣም ብዙ ደስ የሚሉ ጥሩ ማን ብዙ ሰው የሚቀናበት አይነት ነገር አለ በመካከላችሁ። ግን ደግሞ የሆነ የማያግባባችሁ ወይም ደግሞ ወይ ከእሷ ባህሪ የማይስማማ እሷ ደግሞ ከአንተ ባህሪ የማይስማማት የሆነ ነገር ቢኖር ሁልጊዜ ያን እየጠቀሳችሁ የምትጨቃጨቁ ከሆነ፣ ጥሩውን ነገር ትታችሁ መጥፎውን ነገር በመጥፎ ነገር የምትነጋገሩ፣ አንቺ እኮ እንዲህ ነሽ፣ አንቺ እኮ እንዲህ አድርገሻል እያልክ የምትል ከሆነ፣ መልካሙን ነገር የማትመለከት ከሆነና በአንድ ቀን ጥፋት ብቻ ጭቅጭቅ የምትከፍት ከሆነ ይሄ ትዳርህን አደጋ ላይ ይጥልሃል፣ ትዳርህን ያቃውሰዋል፣ ህይወትህን። ትዳር በጣም ብዙ ነገርክን ነው፣ አላማህን ነው የሚያሰናክል፣ ከአላማህ እንድትደናቀፍ ነው የሚያደርግህ። መልካም ነገሩን ማሰብ ይሻላል። ከሆነ ሰው ጋር እንኳን ተለያይተህ እኮ መጥፎ ነገሩን ባሰብክ ቁጥር ያን ሰው ጥላቻ ያድርብሃል፣ እዛ ሰው ላይ እንድትጠላው ትሆናለህ፣ ያስጠላሃል፣ በቃ ይደብርሃል ምናምን ነገር። ግን መልካሙን ነገር ባሰብክ ቁጥር ማንም ሰው ጋር ልትለያይ ትችላለህ። Even ተለያይተህ መልካሙን ጥሩውን ነገር ማሰብ፣ ያችን ትንሿን ጥቃቅኗን መጥፎ ስራ ወይም ደግሞ ያችን መጥፎ ጥፋት ከማሰብ ይልቅ መልካሙን ነገር ማሰብ የበለጠ ትዳርክን እንድታለመልመው ያደርግሃል። አለበለዚያ ግን መልካሙን ነገር ካልተመለከትክና መጥፎ መጥፎውን ነገር ሁልጊዜ የምታይ አይነት ሰው ከሆንክ ትዳርህ ይቃወሳል፣ ትዳርህ አደጋ ላይ ይወድቃል። ደስ የማይል ህይወት ነው የምትኖረው። ሁልጊዜ ከትዳር አጋር ጋር ነገሮችን ተነጋግረህ ለመጨረስ ወይም ነገሮችን ተነጋግረህ ለመፍታት ዝግጁ ሁን እንጂ የሆነ መሰልቸት መሰላቸት ምናምን ነገር፣ ደግሞ እንደዚህ ልትይ ነው፣ ውፍ እንደዚህ ልትል ነው አይነት ነገር ካለ ቀውስ ውስጥ ትዳራችሁ የመቃወስ፣ የመጨቃጨቅ፣ የንዝንዝ፣ መልካም ነገር በመነጋገር በነበረባችሁ ሰዓት ቀውስ ውስጥ ትገባላችሁ። ለምን ሆነ ይሄ ብትል መልካሙን ነገር ስለማትመለከተው ጥቃቅኗን ትንንሽ ነገር ብቻ ስለምትመለከት ነው እንጂ መልካሙን ነገር ብታስበው ኖሮ ከዚህ ውስጥ አትገቡም ነበረ። ሶስተኛው ትዳርክን የሚያቃውስብህ ነገር የማይገናኙ ነገሮችን ማገናኘት ነው። እኛ ጋር ባለው አለመግባባት መንደሩ ሁሉ አይግባባም ማለት ነውር እንደሆነ ሁሉ እኛ በተሰማን ስሜት ወይም ደግሞ አንተ በተሰማ ስሜት የትዳር አጋርህ ስሜት መተርጎም የማይገናኝ ማገናኘት ነው። ይሄ እንዴት ነው? አንተ የሆነ መጥፎ ስሜት ተሰምቶ አይ እንደዚህ ለማለት ፈልገሽ ነው፣ ወይም ደግሞ የሆነ ነገር ከፍቶሃል፣ አንተ ደብሮሃል፣ ከዛ የሆነ የሆነ ነገር ብትልህ እሷ እንዲህ ልትይኝ ነው፣ እንደዚህ ልትይኝ ነው፣ እንደዚህ ልትይኝ ነው እያልክ ዙሪያ ጥምጥም የምትሄድ ከሆነ፣ የማይገናኝ ነገር የምትናገር ከሆነ፣ መከፋት ግን ሊከፋህ ይችላል፣ ሰው ነህና ምናምን ልትበሳጭ ትችላለህ። በሌላ ጉዳይ እንኳን even ተበሳጭተህ ከዛ ከእሷ ጋር ምንም የማያገናኙ ነገሮችን እያመጣህ የምትናገር ከሆነ፣ ልዘልፋት ወይም ደግሞ እነዛን አንተ የተጎዳህበትን ነገር እያነሳህ የምትናገር ከሆነ ይሄ ለህይወትህ አደጋ ነው፣ ቀውስ ነው። ትዳርህን አደጋ ላይ ይጥለዋል። ትዳርህን ጭቅጭቅ፣ ትዳርህን ስኬታማ እንዳይሆን ያደርገዋል። ስለዚህ የማይገናኙ ነገሮችን ከእሷ ጋር ምንም ግንኙነት የሌላቸውን ነገሮች ባታነሳ መልካም ነው። አልበለዚያ ግን እንዴ እኔ እኮ እንዲህ ልል አልፈለግኩም ምናምን ትላለች እሷም፣ አንተም ደግሞ አይ እንዲህ ልትይ ፈልገሻል፣ በቃ እንደዚህ ነው፣ እንዲያውም ይሄ እንደዚህ ነው ምናምን ዝም ብለሃል አይደለ የሆነ የተዘበራረቀ ነገር፣ አንዳንዴ የማይመስል ነገር ለሚስትህ አትንገር ይባላል። የማይመስል ነገር ወይም ደግሞ ዝም ብለህ የማይመለከታትን ጉዳይ፣ አንተ የተበሳጨህበትን ጉዳይ አምጥተህ ድሮም እኮ እንደዚህ ሴቶች እኮ ድሮም፣ ምናልባት አለቃ ሴት ትሆናለች፣ የሆነ ነገር አድርጋ ከሆነ ያች አለቃህ መጥተህ ሴት እኮ እንዲህ ነው ድሮም ምናምን ምናምን፣ ድሮም እኮ ሴቶች እናንተ ሴቶች ስትባሉ ይሄን ማለት የለብህም። ያችን የበደለችን ሴት፣ ያችን የሆነ ነገር ያደረገችን ሴት መናገር ስትችል ሚስትህን መጥተህ እንደዛ የምትላት ከሆነ ትዳርህ አደጋ ውስጥ ነው። እንዴት እንዲህ ይለኛል እና እንዴት እንደዚህ ትለኛለህ? እኔ እኮ ሚስት ነኝ፣ ያች ሴት ሌላ ናት። ሁሉ ሴት አንድ ነው እንዴ? እኔ እንዲህ ነኝ ማለት ነው? እኔን በእንደዚህ ሂሳብ ነው የምታስበኝ ማለት ነው? ሌላ አንተ መጥፎ ነኝ ማለት ነው የሚል ነገር ይመጣል። ወደዛ ከመሄዳችሁ በፊት የማይገናኙ ነገሮችን፣ እሷን የማያገባትን ወይም ደግሞ እሷ የሌለችበት ነገር ውስጥ ገብተህ መናገርና እሷን ማስቀየም ለአንተም አይጠቅምህም፣ ለእሷም ደግሞ የሚጠቅማት ነገር አይደለም። ስለዚህ ይህን ነገር ማቆም ይኖርብሃል። አራተኛውና የመጨረሻው ከራስህ እይታ አንጻር ብቻ ነገሮችን መመዘን። አንተ በምታያቸው ነገሮች ወይም ደግሞ አንተ በምትመለከታቸው ነገሮች ብቻ መመዘን የለብህም። ሁለታችሁም የምታደርጉትን ነገር ሁለታችሁም ማለት እሷን አንተ እንደዚህ ነሽ፣ አንቺ በቃ ባህሪሽ እንዲህ ነው ማለት ነው እንዴ? አንቺ እንደዚህ ነሽ እንዴ? አንቺ እኮ እንዲህ ትወጃለሽ፣ አንቺ እኮ እንዲህ ታደርጊያለሽ። ዝም ብለህ አንተ በሚገባህ ወይም ደግሞ አንተ በተረዳኸው መልኩ ይሄን ነገር መናገርና ማለት የለብህም። ምክንያቱም እሷም የራሷ ውስጣዊ ስሜት አላት። እሷም የምትረዳበት ነገሮችን ወይም ደግሞ እሷ የምታደርገው ነገር ላንተ የመሰለህና እሷ ያደረገችው ድርጊት፣ እሷ የተናገረችበት ንግግር፣ የሆነ ነገር ስትናገር እንደዚህ ልትይ ነው፣ አይ እንደዚህ ከሆነ ገብቶኛል እኮ እንደዚህ እኮ ነው ምናምን እያልክ ዝም ብለህ ነገሮችን አንተ በአንተ እይታ ብቻ የምታይ ከሆነ ይሄ ትዳራችሁን ቀውስ ውስጥ ሊከተው ይችላል። ከዛ ይልቅ ሁለታችሁም የምታዩበትን መንገድ መነጋገርና ያንተ የሚያስማማ ከሆነ በአንተ ትቀጥላለች፣ የእሷ የሚያስማማ ከሆነ በእሷ፣ አይ አለበለዚያ ደግሞ የሁለታችሁም ጉዳይ እራሳችሁን ብቻ የሚያስማማ ከሆነ ይሄንም ሁለታችሁም ፈቅዳችሁ የምታደርጉት ነገር ስለሆነ ሁለታችሁም በራሳችሁ ዛቢያ ወይም ደግሞ ሁለታችሁም የራሳችሁን ሀሳብ እንድታጠነክሩ ማድረግ አለብህ። እነዚህን ነገሮች ካደረግክ ወይም ደግሞ እነዚህን ነገሮች ማድረግ ብታቆም ምናልባት ትዳርህ ቀውስ ውስጥ ወይም ጭቅጭቅ ውስጥ፣ ንትርክ ውስጥ ላይገባ ይችላል። ትዳርን አንተም ላጠላ ትችላለህ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስል ነበረ። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ ይሆንላችሁ።